አንድ ዲያስፖራ እስከ አራት የሚደርሱ በጦርነቱ ምክንያት ለችግር የተጋለጡ ህጻናትን ወይንም አባወራዋን በጦርነቱ ተነጥቃ ቤተሰቧን ማኖር ላቃታት እናት ወይንም ጧሪ ያጡ አረጋውያንን በየወሩ በሚደረግ የገንዘብ ልገሳ በቋሚነት ድጋፍ እንዲያገኙ ማስቻልን ዓላማው ያደረገው የአንድ ዲያስፖራ ለአንድ ቤተሰብ መርሃ ግብር በብሔራዊ ቤተ መንግስት ይፋ ተደርጓል። የሴቶችና ማህበራዊ ጉዳይ ሚኒስቴር ከፕሬዝዳንት ጽህፈት ቤት ጋር በመተባበር አዘጋጅቶታል። የጦርነት ማብቃት የመሳሪያ ድምፅ መቆም ብቻ አይደለም ያሉት ፕሬዝዳንት ሳህለወርቅ ዘውዴ፣ በጦርነቱ የተጎዱ ዜጎችን በዘላቂነት ማቋቋም ከችግሩ ስፋት አንጻር የሁሉንም ድጋፍ ይጠይቃል ብለዋል።
የደረሰው ሰብአዊና ቁሳዊ ውድመት፣ የደረሰው ችግር ስፋትና ጥልቀት አሁንም ወደፊትም በርካታ ስራዎችን በከፍተኛ ቅንጅት እንድንሰራ ያስገድደናል። ዛሬ ቃል የምትገቡበት ጉዳይ በመልሶ ማቋቋም ሂደት ውስጥ ቁልፍ ቦታ ያለው ነው። ልጆችን በማዳን፣ ተስፋ በመስጠት ትውልድን ማዳን ነው። ብቻዋን የቤተሰብ ኃላፊነት ለተጣለባት እናት ምርኩዝ መሆን ነው። ይህ በአንድ ቀን ጀንበር፣ በወራት፣ በጥቂት ዓመታት የሚከናወን አይደለም።
ፕሬዝዳንት ሳህለወርቅ ከሚደረጉ ድጋፎች ባሻገር የጦርነት ምክንያቶች እንዲደርቁ በሰላም ግንባታ ላይ ሊሰራ ይገባልም ብለዋል።
ምክንያቶች ከምንጫቸው መድረቅ አለባቸው። ኢትዮጵያ እንዲህ አይነት ሁኔታ ማስተናገድ የሚገባት አገር በፍጹም አይደለችም እና በሰላም ግንባታ ላይ ነው መረባረብ ያለብን። ተጎዱ የተፈናቀሉ ዜጎቻችን መጠለያ ጣቢያ ላይ ሄጄ ስመለከት፣ ስጎበኛቸው ያየሁት በአብዛኛው ሴቶችና ሕጻናት ልጆችን ነው። ሴቶቹ ያለቅሳሉ፣ በደረሰባቸው ችግር ያነባሉ፣ ያዝናሉ፣ ነገር ግን ይጠይቃሉ፣ አልፈውም የመፍትሄ ሀሳብ ይሰጣሉ። ሴቶችን የሰቆቃ ምልክት ብቻ ሳይሆኑ መፍትሄ አመንጭም እንደሆኑ ሁላችን ይህንን ከግንዛቤ መያዝ አለብን እና አደራ እላለሁ። ሴት ተጠቂ ነች። ሴት የቤተሰብ ኃላፊ ነች። ሴት መፍትሄ አምጪ ነች። ሴት መፍትሄ የሚገኝበት ጠረጴዛ ላይ መገኘት አለባት እና ይሄ ሁላችንም በዙሪያችን ሴቶችን ማብቃት ያስፈልገናል።
አንድ ዲያስፖራ ለአንድ ቤተሰብ ሀሳብን በመደገፍም በግላቸው አራት ህጻናት ያሉበትን ቤተሰብ በዘላቂነት ለመደገፍ ቃል ገብተዋል።
በበኩሌ አራት ልጆችን ለመውሰድ እፈልጋለሁ። በሴት የሚመሩ ቤተሰቦችንም እንነጋገርና እነሱንም እደግፋለሁኝ።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የአንድ ዲያስፖራ ለአንድ ቤተሰብ መርሃ ግብር በትስስር የመስራት ባህልን ለማዳበር የተዘጋጀ ስለመሆኑ ገልጸዋል። በመርሃ ግብሩ በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናትና በጦርነት ምክንያት ጉዳት የደረሰባቸው የማህበረሰብ ክፍሎች ቀጣይነት ያለው ድጋፍን እንዲያገኙ ይደረጋልም ብለዋል።
በዚህ ፕሮግራም የሚረዱ ለችግር የተጋለጡ በአንድ ቤት ውስጥ በጋራ የሚኖሩ እናት፣ አባት፣ ልጆች፣ የስጋ ዝምድና ያላቸው አረጋውያን፣ አካል ጉዳተኞች የሆኑ እንዲሁም በጦርነቱ ሕይወታቸውን ያጡ ቤተሰብ ኃላፊዎች የሚኖሩበት ቤተሰብን መደገፍ ሲሆን፣ በዋነኛነት ደጋፊና ረጂ ለሌላቸው ሕጻናትና የጾታዊ ጥቃት ለደረሰባቸው ሕጻናትና ሴቶች እንደዚሁም በእናቶች የሚተዳደሩ ቤተሰብ፣ በእንግሊዝኛው female headed families የምንላቸውን ትኩረት ተሰጥቶ የሚሰራ ይሆናል። በዚህ ፕሮግራም ትግበራ በፈቃደኝነት ላይ የተመሰረተ ሆኖ አንድ ዲያስፖራ ወይም አንድ ኢትዮጵያዊ ለአራት ሕፃን ከዛም በላይ እደግፋለሁ የሚል ከሆነ እንደዚሁም ለአንድ ቤተሰብ የ sponsorship ድጋፍ ያደርጋል። ድጋፉም ህጻናቶቹ በሚኖሩበት፣ ቤተሰቡ በሚኖሩበት ሆነው የሚደረግ ድጋፍ ነው።
በዚህ ድጋፍ ለመሳተፍ በብሔራዊ ቤተ መንግስት የተገኙት የዲያስፖራ አባላት ምንም ማስታወሻ ሳያስፈልጋቸውም ህጻናቱ ለቁም ነገር እስኪበቁ፣ ሴት ወገኖች ራሳቸውን እስኪችሉ፣ አረጋውያንን ደግሞ እስከ መጨረሻው ከጎናቸው ለመሆን ቃል ገብተዋል።
ከጎናቸው ልሆን በምወዳት ሀገሬ።
ከዚሁ ጋር በተያያዘ በጦርነቱ ምክንያት ለችግር የተጋለጡ ወገኖችን በቋሚነት ለመደገፍ ቃል የገቡ የዲያስፖራ አባላት መርሃ ግብሩ በሀገራቸው መልሶ ግንባታ ላይ የበኩላቸውን ድርሻ ለማበርከት እድል እንደፈጠረላቸው ተናግረዋል። አስተያየታቸውን ተከታትለን እንመለስ።
በጣም ደስተኛ ነኝ። እድለኝነት ነው እንደዚህ መደገፍ ማለት ነው። ያው ሁሉም ቤተሰብ አለው። አንድ ቤተሰብ ሲፈናቀል ሲራብ አንቺ እየበላሽ ካለሽ ቆርሰሽ ማካፈል ኢትዮጵያዊ ግዴታ ነው፣ ኢትዮጵያዊነት ነው። አምንበታለሁ። ደግሞ እግዚአብሔር በረዳን መጠን ደግሞ ያው እንረዳለን ማለት ነው።
Impressive ነው። በጣም ደስ ብሎኛል። 'Cause እኛም I mean ሁላችንም አንድ ነገር ማድረግ እንፈልጋለን ለሀገራችን ማለት ነው። እዛ ያለነው ጥሩ ስራ አለን፣ ጥሩ ኑሮ አለን። ግን ከዛ ሆነሽ ማድረግ የማንችላቸው ማለት ነገሮች አሉ። እዚህ ግን መተን ስናይ እና እንደዚህ አይነት event ደግሞ opportunity ሲኖር የምንችለውን ነገር ማድረግ እንችላለን። ሁሉም አቅሙ አለው ሰው፣ እኔም በአቅሜ አንድ ነገር ለማድረግ ነው የመጣሁት።
ስንጠራ እንደ ዲያስፖራ ለኢትዮጵያ ለዚህ መተን ለመዝናናት ለማሳለፍ ሳይሆን አንድ ነገር አድርገን ለማለፍ ነበር የምንፈልገው። ስለዚህ ይህንን አጋጣሚ አግኝተን ደግሞ ይህ ስለሆነልን በጣም ነው ደስ ያለን። አጋጣሚውን ተጠቅመንበታል።
የጽድቅ ስራ ነው እና ይህን የጽድቅ ስራ ደግሞ በእኔ ላይ እንደገና ደግሞ ይህንን እድሉን አግኝቼ ይህንን ነገር እንዳደርግና ከሀገሬ ላይ ደግሞ ከኢትዮጵያ ላይ ካሉት ውስጥ ላይ ከተወገዱት ነገር ላይ ይህንን ነገር ላይ አድርጌ አንድም ይሁን ሁለትም ይሁን ሶስትም ይሁን ለቁም ነገር ላይ ባበቃ አንድ ሀገሬን እንዳገዝኩኝ አድርጌ ነው የምቆጥረው እና በዛ ነገር ላይ በጣም ደስ ብሎኛል። ለማድረግም ዝግጁ ነኝ።
እግዚአብሔር እኛን ረድቶን እኛ ደግሞ ሌላውን ሰው መርዳት መቻል ማለት it's a blessing እና ትልቅ ትልቅ መንፈሳዊ ደስታ ነው፣ ትልቅ እረፍት ነው እና አሁንም እግዚአብሔር ይርዳን ከዚህ የበለጠ ለመርዳት።